በእግዚአብሔር ከታወቀ፣ ግንኙነቴ ከእግዚአብሔር ጋር ከሰመረ መጨረሻ ወደ እሱ አይደለም የሚሄደው። እኔ ወደ ሰዎች እመለሳለሁ እንዴ? ወጣቱ ስነ ምግባር እንዳይኖረው ተደርጎ ለ42 ዓመት ተሰራ። አፈሩ ደግሞ በስር ተይዞ ይቺ ሀገር ታድጋለች። ስለፈለግን ወይም ስላልፈለግን አይደለም። ዓለም ስታጨበጭብላቸው እግዚአብሔር የፈቀደላቸው ያደርጉታል። ድሮ ስንማር እድገት ይላሉ። አንድ ነገር ያድጋል፣ እንትን ይላል፣ ያረጃል፣ ይሞታል የሚሉት dialectic of nature የሚሉት ነበረ። እድገትና ስልጣኔ ለኢትዮጵያኖች እንግዲህ በውብ ኢትዮጵያውያኖች በምኞትና ፍላጎት ስሜታቸው የሚመሩትን ሰዎች በራሳቸው ደካማ ጎን ለመጎተት ዓለም ያላደረገችው ጥረት የለም። ዘሎ ወንዝ ውስጥ ይገባል። ሌላው ሲዋኝ አይቶ ብቅ ጥልቅ ብቅ ጥልቅ እያለ ነው ውሃው በዛው ይዞት የሚሄደው። ይስቃል፣ ይጮሃል እኮ። ያ አልገባ ሲላቸው በዘር እንድንከፋፈል አደረጉን። ያ ነው አየሽ፣ በክልል ቋጠረው ሲቋጥሩ ሲቋጥሩት ኢትዮጵያዊ የሚለውን ውበት ለማጥፋት የተሄደ ርቀት ነው። ቆም ብሎ ማየት እንደው አልልም። ለምን መጨረሻ ፊሽካ ተነፍቶ ዳኛው ሰዓት ይጨምራል እንዴ? አልቻሉም። ለምን አሁን እስቲ አሜሪካ የህወሓት ጦርነት እንደዚህ ምን አገባት? የሰው ልጅ የብር ፕሮግራም ውስጥ ገብተዋል። ከማን ፕሮግራም? ከእግዚአብሔር ርቆ የራሱ ፕሮግራም ውስጥ ከገባ እንዴት ነው ወደ እግዚአብሔር ልንመልሰው? የዚችን የቀዳዳ ያክል አላቅም። እሷ ትልቅ ናት በቀዳዳ አይነት ስትታይ። ጥበቧና እውቀቷን ወደ ሳይንስ ሊያስጠጉት ይሞክራሉ። ሳይንስ ደግሞ ካለን ጥበብና እውቀት ሊያወጣን ይፈልጋል። በድፍረት ነው የምናገረው። ይህ ዘመን የእግዚአብሔር ዘመን ነው። እነኚህ የኢሉሚናቶች ናቸው። እነዚህ እነሱ እንዲህ ማን ሰጣቸው? መጀመሪያ ለነ ማንኛውም ሰው መጾም አለበት፣ መጸለይ አለበት፣ መስገድ አለበት። ለማ? ለእግዚአብሔር። ዛሬ የብሔርና የዘር አቀንቃኞች እንደ ቅንቅን በዝተዋል። ፍላጎት፣ ስሜት፣ ምኞት የሰው ልጅ ጠላቶች ናቸው። ዛሬ ሌሎችን ነገር ፈርተን እንድንኖር እየተደረገ ነው። አይገባም። ይህንን ኃይሎች ስታገኝ እግዚአብሔር ሲሰጥሽ ነው። እግዚአብሔር ሰጥቶሽ ግን ለክፋት እንድትጠቀሚበት አይደለም።
እዚህ ጋር አሁን ባለው ሁኔታ የተለያዩ የባዕድ አምልኮት የሚመለክበት ሁኔታዎች የተቀየሩበትና እግዚአብሔርንና እግዚአብሔርን ብቻ ከማምለክ የተራቀበት ሁኔታ ላይ ነው ያለ ነው። ሁሉም ሰው የሚያስተውለው ነገር ነው ብዬ አስባለሁ። እና ይህ ከኢሉሚናቲ ጋራ ተያይዞ የሚነሱ ብዙ ሀሳቦች አሉ። በተለይ በተለይ ድምፃውያንን የሚሉ ሰዎች እንዲሁም ደግሞ ቦታቸው አይታወቅም ነው አሁን ላይ እየተባለ ያለው። በተለያዩ ቦታዎች secret society ነው ራሳቸውን የሚሉት እና በትኩረት ሰዎች ከእንደዚህ አይነት ነገር እንዴት ነው መራቅ የሚቻለው? ወጣቶችስ ያን እንመለስበታለን። ነገር ግን ከወጣቶች ጋራ ነው ብዙ ጊዜ ቁርኝነት ያላቸው ይባላል እና እስቲ ስለ ኢሉሚናቲ መንፈስ ትንሽ እናንሳ ብዬ ነው።
ፍላጎት፣ ስሜት፣ ምኞት የሰው ልጅ ጠላቶች ናቸው። ከነበርሽበት መንገድ የሚያወጡሽ እነዚህ ሶስቱ ነገሮች ናቸው። እነዚህ ሶስቱ ነገሮች ምን ያደርጉሻል? ያወጡሻል። ውሃ ሲወስድ ምን እያደረገ ነው ይላሉ? እያሳሳቀ ነው። አንድ ሰው ዘሎ ዋና አይችልም። ዘሎ ወንዝ ውስጥ ይገባል። ሌላው ሲዋኝ አይቶ ብቅ ጥልቅ ብቅ ጥልቅ እያለ ነው ውሃው በዛው ይዞት የሚሄደው። ይስቃል፣ ይጮሃል እኮ። እዚህ ጋ አየሽ፣ እነዚህ ፍላጎት፣ ስሜት፣ ምኞት ልክ ወዴት ይመሩሻል? ወደ ታዋቂነት።
አሁን ታዋቂ መሆን፣ ታዋቂ ሰው በእግዚአብሔር ይታወቃል። እኔ በሰው ታዋቂ ምንድን ነው የማገኘው? በእግዚአብሔር ከታወቀ፣ ግንኙነቴ ከእግዚአብሔር ጋር ከሰመረ መጨረሻ ወደ እሱ አይደለም የሚሄደው። እኔ ወደ ሰዎች እመለሳለሁ እንዴ? ወደሚያውቁኝ ሰዎች ነው እንዴ የሚሄደው? ወደ እግዚአብሔር ነው የሚሄደው። የሚያውቁኝ ሰዎች፣ የከበቡኝ ሰዎች፣ የሚያጨበጭቡልኝ ሰዎች፣ የሚያደንቁኝ ሰዎች ከእኔ ጋር ከርሰ መቃብር አይገቡም። በመጨረሻውን ብቻዬን ትቼ እሱ ወደ እሱ ዘንድ ነው የሚሄደው። እነዚህ ፍላጎቶች፣ ስሜትና ምኞት ወደ ታዋቂነት ሲመሩሽ፣ ታዋቂ ለመሆን ደግሞ ሰዎች የሚሄዱበት ርቀት እዚህ ጋር ፈጣሪ የሚባለውን ነገር ትተው ዓለም የሚባለውን ነገር ያስቡታል። ፈጣሪ የሚባለውን ነገር ትተው ነው እያልኩሻለሁ። ዓለም የሚባለውን ነገር ይሄ እንትን ይሉታል። ዓለም ስታጨበጭብላቸው እግዚአብሔር የፈቀደላቸው ያደርጉታል። አሁን ከገቡበት ሰርክል ውስጥ ለመውጣት ተከበዋል፣ በአጃቢዎቻቸው፣ በአድናቂዎቻቸው። ይህንን ላለማጣት ደግሞ የትም ግቡ ብትያቸው ይገባሉ። ስለዚህ ነው በአሁኑ ሰዓት በተለይ ለኢትዮጵያ ትልቅ በዓለም ላይ ትልቅ ትልቅ ነገሮች እያታዩ ነው። ከንግስቲቷ ሞት አንስቶ ብዙ ነገሮች አሁን በቅርብ ደግሞ የምታያቸው ብዙ ነገሮች አሉ። አሁን ዓለም ላይ ብዙ ብዙ እንደዚህ በዚህ period፣ በዚህ ሰዓት ጊዜ ውስጥ፣ period ስል አስተማሪም ስለሆንኩ ነው። በዚህ ሰዓት ጊዜ ውስጥ ዝርዝርን የማንጠብቃቸው ብዙ ነገሮች ይኖራሉ። ስለዚህ ወጣቱ ትውልድ ታዋቂ ሰዎች የከበቧቸውን ሰዎች ስለሚያይና ራሱን መልሶ ስለሚያደንቃቸው ወደዛ ህይወት ውስጥ ለመግባት የፈለገውን ያደርጋል። ይሄ ነው አየሽ ማታለያ መንገዱ። ውሃ ሲዋኙበት ዋናተኞቹ እንደሚጨፍሩበትና እንደሚጫወቱበት የማያውቅ ሰው ሲገባ ደግሞ የሚያደርገውን በምሳሌ ያስቀመጥኩልሽ ለዛ ነው። እነኛ እዛ ውስጥ ገብተው እየጨፈሩበት ነው። Already በምሳሌ ነው ቀደም ብዬ ያስቀመጥኩት። በስነ ስርዓት እየዋኙበት ነው። ያንን አደገኛ ነገር በቃ ተዋህደው ችለውት እየኖሩ ነው። የኔ ቢጤ ደግሞ ዘሎ ሲገባበት እያለ ይወስደዋል። በመጀመሪያ ደረጃ እነኚህ ሰዎች የሚገቡት የሚከተሏቸው ሰዎች ለእግዚአብሔር ያላቸው ፍቅርን አጥፍተው ነው መግባት ያለባቸው። አንደኛ ከእግዚአብሔር ፍቅርና ከእግዚአብሔር ነገር ምንን አስመረጡ ማለት ነው? ፍላጎት፣ ስሜትና ምኞታቸው ቀድሞ ከዛ በኋላ ብሞት ሞቼስ የት እንደምገባ አውቀዋለሁ አይባልም። የት እንደምንገባበት ደግሞ ቅዱሳት መጽሐፍት ነግረውናል። ስለነገሩን ያንን የማናምን ከሆነ እግዚአብሔር መኖሩንም ላናምን ነው። ያንን ካላመንን እግዚአብሔር መኖሩንም ሳናምን ስንቀር በቃ እምነታችን ሁሉ ቦታ እግዚአብሔር ያለ ይመስለናል። ወይም አንዱ አዋቂ ነኝ የሚል እንደዚህ እንደዚህ ስላለ አወቀ ማለት አይደለም። እኔ አዋቂ አይደለሁም። ብዙም አላቃቸው ነገሮች አሉ። እግዚአብሔር ከሚፈቅደውና ከሚገልጽልኝ ውጪ እማላቃቸው። ማይክሮስኮፕ ቢኖርሽ ደስ ይላል። ይህንን በማይክሮስኮፕ የሚያዳምጡ ሰዎች ይመልከቱት። እዚህ ውስጥ ብዙ ቀዳዳዎች አሉ። እነዛ ቀዳዳዎች ግን አይታዩም ለሰው። የዚችን የቀዳዳ ያክል አላቅም። እሷ ትልቅ ናት በቀዳዳ አይነት ስትታይ። ማወቅ የሚገባኝን እግዚአብሔር በልኬ እንዳውቅ ነው የሚያደርገው። ማወቅ ከሚገባኝ በላይ አላቅም። ሚስጥራት society ግን እያንዳንዷን ነገር ከዚች አገር ጋር አያይዘው ነው እየሄዱ ያሉት። አሁን ግን ዘመናቸው አብቅተዋል ነው ያሉ። ምንም የሚያደርጉ በድፍረት ነው የምናገረው። ይህ ዘመን የእግዚአብሔር ዘመን ነው። የፈለጉትን ቢያደርጉ ምንም ማድረግ አይችሉም። መንግስትም እንደ መንግስት የሚወጥናቸውን ውጥኖች ወይም ሊሰራቸው ያሰባቸውን ነገሮች ቆም ብሎ ማየት እንደው አልልም። ለምን የመጨረሻ ፊሽካ ተነፍቶ ዳኛው ሰዓት ይጨምራል እንዴ? ይጨምራል። Already ፊሽካውን ነፋው እኮ። እዚህ ዘመን ላይ ደርሰናል። ፈለግንም አልፈለግንም፣ ወደድንም ጠላንም። ስለዚህ እነዚህ ታዋቂ የሚባለውን ታዋቂ የሚሉት ነገር ለእኔ አይገባኝም። ሰው በእግዚአብሔር እንጂ በሰው እንዲታወቅ አይደለም። በዚች ዓለም ላይ እኔ የምጸልየው እኮ ሰው እንዲያውቀኝ አይደለም፣ ሰው እንዲሰማኝ አይደለም። ጸልያለሁ ማለት አይደለም፣ ግን ይታሰብልኝ አድማጮች፣ መጾም መጸለይና መስገድ ግን ኃይሎች ናቸው ብዬሻለሁ። ይህንን ኃይሎች ስታገኝ እግዚአብሔር ሲሰጥሽ ነው። እግዚአብሔር ሰጥቶሽ ግን ለክፋት እንድትጠቀሚበት አይደለም። በጥፊ ሲመቱሽ እባክህ ይቅር በለኝ አጥፍቻለሁ፣ ይህንን ስጪው አይደለም እያልኩ በቃ ይቅርታ ሲደግምሽ ኧረ በማርያም አልችልህም ተወኝ ሲደግመኝ ወይ እሮጣለሁ። ለምን ልቋቋመው አልችልማ፣ ግብ ግብ አልፈጥርም። ሰው እኮ ዛሬ በዚች አስቀያሚ ዓለም ላይ የኖረ ከእግዚአብሔር ጋር ነው ግብ ግብ የጀመረው፣ ከሰው ጋር አይደለም። ሰው እኮ ስትበዲ ወይም ስታጠፊ ወይም መጥፎ ነገር ስትሰሪ ከእግዚአብሔር ጋር ነው ግብ ግብሽ። ለምን አታድርጉ ብለዋል። ከአቤል ጀምሮ የሰው ልጅ ደም ምን ያህል ክቡር እንዳላት መጽሐፍ ቅዱሳት መጽሐፍት ያስተምሩናል። ስለዚህ እዛ ጋር ለእኛ ትምህርት እንዲሆነን ነው እያስቀመጠ ያለው። እና እነዚህ ታዋቂ የሚባለውን ነገር ታያቸው። በመሬት የሚራመድ በአየር የሚሄድ ይመስለዋል። ያ ሞኝነት ይመስለኛል። ምንድን ነው የታዋቂነት ጥጉ? ምንድን ነው? አጃቢዎች መኮልኮል ወይም በሄደችበት ገሌ እንደዚህ ነው ብሎ ሁሉም እንዲያይሽ። እኔ አያዩኝ ሲፈልጉ እግዚአብሔር ብቻ የምጠይቀውና የምለምነውን ያደርግልኝ። ጨርሻለሁ።
መልካም። ያው ከዚህ ጋር ተያይዞ ብዙ ቦታ ላይ በብዙ ሁኔታ ይገኛሉ ነው እነዚህ ሚስጥራዊ society የሚባሉት አካላት። እና ይህንን ቦታዎች እንዴት ሰዎችን መለየት ይቻላል? ወይም ደግሞ እንዴት ነው ከእንደዚህ አይነት ነገር ማምለጥ የሚቻለው? ወጣቶችስ ከእንደዚህ አይነት ነገር ለመራቅ ምን አይነት ነገሮችን መጠቀም አለባቸው? ይሄ በጣም አሳሳቢ ጉዳይ ነው ተብሎ ስለሚታሰብ ነው ደጋግሜ እያነሳው ያለሁት።
ነግሬሻለሁ። ምኞት፣ ፍላጎት፣ ምኞት ፍላጎትን ይወዳል። ፍላጎት ደግሞ ስሜት ይሆናል። በዚህን ሰዓት አንድ ሰው በየትኛውም ሃይማኖት ውስጥ ይሁን፣ አይ ስለ ሃይማኖት ያወሩ አይደለም። ማንኛውም ሰው መጾም አለበት፣ መጸለይ አለበት፣ መስገድ አለበት። ለማ? ለእግዚአብሔር። ከጾመ፣ ከጸለየ፣ ከሰገደ ሁልጊዜ የእግዚአብሔር ጥበቃ አይለየውም። ምን አይለየውም? የእግዚአብሔር ጥበቃ አይለየውም። የእግዚአብሔር ጥበቃ ካልተለየው ደግሞ ወደ መጥፎ ነገር ውስጥ አይገባም። ማን ካልተለየው? የእግዚአብሔር ጥበቃ ካልተለየው። እዛ ጋር መጠንቀቅ ያለብን ነገር ምንድን ነው መሰለሽ? ወጣቱ ስነ ምግባር እንዳይኖረው ተደርጎ ለ42 ዓመት ተሰራ። አሁን 42 ዓመት ያለው እግዚአብሔር ካልባረከልሽም ወይም ስርዓት ላይኖረው ይችላል። ለምን? በምኞቱ፣ በፍላጎቱ፣ በስሜቱ እየተመራ ነው ያለው። ፍላጎት፣ ስሜትና ምኞት ግን ከነበርሽበት መልካም ምግባር ያወጣሽና ወደ መጥፎ ምግባር ሲወስድሽ መጥፎ ምግባር ውስጥ ነው የምትገቢው ብሎሽ አይደለም።
ያሰረሽ በምንድን ነው? በእነዚህ በሶስቱ ኃይሎች ነው። ከዛ ውስጥ ስትገቢ ደግሞ እንዴ ወደዚህ እንዴ እንዴት ትሄዳለህ? እንደዚህ አገብቶሻል። እነዛ ነገሮች ምን ያደርጉሻል? ወጥመድ ማቶችብህ ወጥመድ ውስጥ ይከቱሻል። አጃቢሽ ስለ ሌሎች ነገሮች እንጂ ስለ ምንም ነገር የምታስቢበት ስለ እግዚአብሔር ለእግዚአብሔር ቦታ አትሰጪውም። ብርን የሚያመልክ ሰው ምጽዋት ሲለምነው ምጽዋት ከስግደት ይበልጣል። ምጽዋትም እንግዲህ አንድ ሰው መስገድ ካልቻለ ምንድን ነው የሚሉት አባቶች? ምጽዋት አድርግ ነው የሚሉት። ምጽዋት ስታደርግ እየሰገድሽ ነው። ምጽዋት ለማድረግ ያሰላል ገና። እቺን 5 ብር ብሰጣት ነገ እኮ ዳቦ ትገዛልኛለች ይላል። ስለምን እያሰበ ነው? ስለ ብር እያሰበ ነው። ምጽዋት ሰጥቶ ግን እንደሰገደ እንኳን አይረዳውም። በስግደቱ ደግሞ እግዚአብሔር እንደሚቀበለው አያስተውልም። ምን የሚባል ነገር ተጠፍንጓል መሰለሽ? ምን የሚባል ፕሮግራም የሚባል ምን የሚባል ነው ፕሮግራም። ስለ ፕሮግራም ታውቂያለሽ? ሮቦቶች በፕሮግራም ነው አይደለም manipulate የተደረጉት የተሰሩት? ፕሮግራም አድርገሻቸው ነው አይደለ? ልክ ከዛ ውጭ አንቺ ከእንትን ካልሻቸው ውጭ ሄዳ ይወጣሉ እንዴ? አይወጡም። የሰው ልጅ የብር ፕሮግራም ውስጥ ገብተዋል። ከማን ፕሮግራም? ከእግዚአብሔር ርቆ የራሱ ፕሮግራም ውስጥ ከገባ እንዴት ነው ወደ እግዚአብሔር ልንመልሰው የምንችለው? ፕሮግራሙ ይጎትተዋላ። ገብቶሻል? እቺ ሚስጥር ያዘለች ዓለም። ስለዚህ ነው በውብ ኢትዮጵያውያኖች ሁላችንም ውብ ነን። እሺ ኢትዮጵያውያን፣ በውብ ኢትዮጵያውያኖች በምኞትና ፍላጎት ስሜታቸው የሚመሩትን ሰዎች በራሳቸው ደካማ ጎን ለመጎተት ዓለም ያላደረገችው ጥረት የለም። ያ አልሳካ ሲላቸው ወደ ጦርነት እንድንገባ አደረጉት። ያ አልሳካ ሲላቸው እርስ በርስ እንድንተራመስ አደረጉን። ያ አልገባ ሲላቸው በዘር እንድንከፋፈል አደረጉን። ያ ነው አየሽ፣ በክልል ቋጠሮ ሲቋጥሩ ሲቋጥሩት ኢትዮጵያዊ የሚለውን ውበት ለማጥፋት የተሄደ ርቀት ነው። እስቲ አሁን የት ተወለድኩ ምንድን ነኝ ታውቂያለሽ? አታውቂም። አንድ አውቶቡስ ለምሳሌ ብዙ ጊዜ ይጠቀማል። አውቶቡስ ተገፋፍተሽ ነው የምትጠቀሚው። ስትቀመጪ እዛ ውስጥ ያለው ምንድን ነው? የትኛው ብሔር ነው? አይታወቅም። ዛሬ የብሔርና የዘር አቀንቃኞች እንደ ቅንቅን በዝተዋል። ለምን ስለ ኢትዮጵያ እንድናቀነቅን አይፈልግም? ለምን የኢትዮጵያ ታላቅነት እየለመለመ ከአፈር ውስጥ እየወጣ ነው? ወደዱም ጠሉም ፈለጉም አልፈለጉም። አፈሩ ደግሞ በስር ተይዞ ይቺ ሀገር ታድጋለች። ስለፈለግን ወይም ስላልፈለግን አይደለም። ስለዚህ የሚችሉትን ጥረት ቢያደርጉ የሚያድገውን ነገር ለማጥፋት ሞከሩ። ያ ደግሞ በእግዚአብሔር ፍቃድ የሆነ ስለሆነ ማንም ሊያቆመው አይችልም። ማንም ሊሰራው አይችልም። የፈለገው ባለስልጣናት ቢሆን፣ የፈለገው ባለስልጣናት ቢደረደር፣ የፈለገውን ያክል ፕሮግራም ቢያወጡ ከእንግዲህ ይሄኛው ፕሮግራሙ ጠፍቷል። እንግዲህ ከእንግዲህ ወዲህ ፕሮግራም ማድረግ አይቻልም። ለምን እስካሁን ድረስ ፕሮግራም አድርገው ሲጓዙ ሲሄዱ የሄዱበት ርቀት ሁሉ የተወሰነ ይጓዙና የሆነ ቦታ ላይ ይሄ መንገዳችሁ አይደለም ብሎ ማን ይመልሳል? እግዚአብሔር። ይህች ሀገር ያለችው በእግዚአብሔር ነው። አሁንም ደግሜ ደጋግሜ እናገራለሁ። የማርያም የብስራት ሀገር ናት ስላት የትኛው የሃይማኖት የትኛው ነው? የትኛው መጽሐፍ ቅዱስ ነው እንዴ? ምን ማረጋገጫ ይኖረዋል? ብዙ ማረጋገጫዎች ማቅረብ ይቻላል በዚች ሀገር። እያንዳንዱን ነገር እሱ እንዲያምን ብለሽ አትነግሪውም። እዚህ ጋር እንዲህ ተደረገ፣ እዛ ጋር እንደዚህ ሆነ፣ እዛ ጋር እንደዚህ ሆነ ተብለን አንነግረውም።
የማያምን የማይቀበልን አእምሮን inject አታረግም፣ መርፌ አትወጊውም፣ እንዲያምን አትለውጭውም። በመጀመሪያ ደረጃ ምን ሆኗል ብዬሻለሁ? ፕሮግራም ሆኗል እያልኩኝ ነው። ፕሮግራም የሆነን ሰው መለወጥ አይቻልም። ያንን ይመስላል።
መልካም መምህር፣ ስልጣኔ ከስልጣኔ ጋር ተያይዞ ይመጣል ይባላል ይሄ ያለው መንፈስ ማለት ነው። እና ስልጣኔ በሚባሉ ነገሮች ሁሉ ላይ ብዙዎች እንደዚህ አይነት ነገሮች ይተኮራሉ እና ብዙዎች ደግሞ የሚጠቀሙበት ምልክት አለ እና እነዛን እያንዳንዱ ምልክቶች ለእነሱ አሳልፎ መስጠት፣ ይሄ የእነሱ ምልክት ነው ብሎ መናገር አግባብነት አለው?
Rainbow ይሄ ኢሉሚናቲ አይደለም። ገብቶሻል? Triangle ኦች ቀስቷ የኢሉሚናቶች አይደሉም። እነኚህ ነገሮች ኢትዮጵያውያኖች በጥበብ ይዘዋቸው የቆዩት የኢትዮጵያውያኖች ጥበብ ነው። እነሱ የተጠቀሙት ያለው የኢትዮጵያውያን ጥበብን ነው። ለምሳሌ ስዋስቲካን ስናየው ላሊበላ ላይ ነው ያለው። ስዋስቲካ አርማ ሆኖ ይጠቀሙበታል። ኃይል አድርጎበታል። አላረገበትም እንዴ? አድርጎበታል። ሂትለር በመጨረሻው እንትኑ ትንሽ እኔ ብሎ ባይል ኖሮ ዓለምን እኮ ልክ የተወሰነውን ቦታ ይዞ በቃኝ፣ ይሄ በቃል፣ እናንተ በእኔ ስር ናችሁ ብሎ እንደው ለማስፋት ባይሄድ ኖሮ ዓለምን እንደዚህ ያዞራት ነበረ። ሁሉም ፈርተውት ነበረ። ይዞ የተነሳው ግን ኃይልን ነው። ገብቶሻል? እነኚህ የኢሉሚናቶች ናቸው። እነሱ እንዲህ ማን ሰጣቸው መጀመሪያ ለነሱ? እነሱ እኛን ከነበርንበት ልንወጣና ያንን ኃይል እንዳንጠቀምበት እየፈለጉ እኛን ምን ያደርጋሉ እንዴ ይላሉ። ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራ ምሳሌ ነው የምነግርሽ። ዝርዝር ሀተታ ውስጥ አልገባም። ሶስት ምልክቶች ናቸው ያሉት። ያ ከምን ጋር ይያያዛል? ከ rainbow ጋር ይያያዛል፣ ከቀስተ ዳመና ጋር። ቅደም ተከተላቸውም ልክ ቀስተ ዳመናው ላይ እንደዚሁ ነው። ይዋቸው፣ ጎልተው የሚታዩት እነዚህ ናቸው። እና ይቺ ምስጢረ ሀገር ጥበቧና እውቀቷን ወደ ሳይንስ ሊያስጠጉት ይሞክራሉ። ሳይንስ ደግሞ ካለን ጥበብና እውቀት ሊያወጣን ይፈልጋል። ካለን እውቀትና ጥበብ ምን ማድረግ ይፈልጋል? ሊያወጣን ይፈልጋል። ከዛ ውስጥ እንድንወጣ ደግሞ ብዙ መሰናክሎችና ብዙ የሚያጓጉ ነገሮች ያስቀምጥልናል። ያልጠፋ ነው እኮ በእግዚአብሔር ቸርነት የተነሳ ነው። እንደ በደላችን ቢሆን፣ እንደ ጥፋታችን ቢሆን እኮ ለአንዲት ደቂቃ ለአንዲት ሴኮንድ ልንኖር አይገባንም። እኛ እኮ ፍጹም ኃጢአተኞች ነን። የእግዚአብሔር ቸርነት ነው እስካሁን ያለው። ስለዚህ እነኚህ ስልጣኔ የምንላቸው ነገሮች የትኛውን ስልጣኔ? የአሁኑ እልቅላቂው አይደለም። ልብ በይ፣ ኢትዮጵያውያኖች ስልጡን ህዝቦች ነን። መሰልጠናችንን እንኳን አናውቀው። እዛ ጋ ብዙ ጸሐፍቶች፣ ሰዓሊያን፣ የሙዚቃ ሰዎች ብለን የምንላቸው ኢትዮጵያውያኖች ጥግ ድረስ ሄደውበታል። ጥግ ድረስ። እኛ አሁን ልክ እኛ ወደ እነሱ እየተሳብን ነው። እነሱን ወደ እኛ ስበን በጥበብ ከማምጣት ይልቅ እኛ ኧረ እያለን እየጓጓን ነው። የእኛን ነገር መልሰው ለማን እየሰጡን? ለእኛ እየሰጡ። ስለዚህ ስልጣኔ የሚባል ነገር እኔ አይገባኝም። ስልጣኔ የሚባል ነገር አይገባኝም። እድገት የሚባል ነገር አይገባኝም። ድሮ ስንማር እድገት ይላሉ። አንድ ነገር ያድጋል፣ እንትን ይላል፣ ያረጃል፣ ይሞታል የሚሉት dialectic of nature የሚሉት ነበረ። እድገትና ስልጣኔ ለኢትዮጵያኖች እንግዳ አይደለም። እንያቸው፣ እግዚአብሔር እድሜና ወደው ፈቅዶ ብናያቸው ብዙ የሚገራርም ድንቅ ነገሮችን በዚች ሀገር ላይ እናያለን። ይህ ማለት እንደ መንግስት አካሄድ አይደለም። ግን መንግስት ስለፈለገ ወይም ስላልፈለገ አይደለም። ደግሜ እናገረዋለሁ። ሰው እግዚአብሔርን በመፍራት እንጂ ሰውን በመፍራት እንዲኖር አይደረግም። ሰው ሊፈራ የሚገባው እግዚአብሔርን፣ እግዚአብሔርን፣ እግዚአብሔርን ብቻ ነው፣ ሰውን አይደለም። ዛሬ ሰውን ፈርተን፣ ዛሬ ሌሎችን ነገር ፈርተን እንድንኖር እየተደረገ ነው። አይገባም። ሰው ሊፈራ የሚገባው ፈጣሪውን ነው። ስጋን የሚገለውን አይደለም። ነፍስን ሊገል የሚችለውን፣ ነፍስን ሊያዝ የሚችለው እግዚአብሔርን ነው ልንፈራ የሚገባው። ሰው እኮ ትን ብሎት ይሞታል። እዛ ጋር ስህተት ሰርቶ እዚህ ጋር ሰው እየፈራ ሲሸሽ ትን ብሎት፣ እዚህ ጋር ሰው ፈርቶ ሲመጣ መኪና ሊጠልፈው ይችላል። አንዱ በጥይት ሊገለው ይችላል። ነገር ግን እግዚአብሔርን በመፍራት ግን እዚህ ሁሉ ነገር ይጠበቃል። በዛ ላይ ጾም፣ ጸሎት፣ ስግደት ካለ አንዳንድ የማስተላልፋቸው መልእክቶች ላይ መሰናክል እንደሆንባቸው አልፈልግም። ለማንም መሰናክል እንደሆን አልፈልግም። ሰው የፈለገውን ማለት ይችላል። እርሶ ማን ስለሆኑ ሽማግሌ የፈለገውን ይበል። እኔን ኃጢአተኛውን በደለኛውን መልእክተኛ ያደረገ እግዚአብሔር ይክበር ይመስገን። ጻድቅ ነኝ አላልኩም። ልበ አምላክ ዳዊት ምን ይላል? ማንም ጻድቅ የለም አንዳች ስንኳን ይላል። ያውም እንደ ልቤ የሚባለው ራሱን ጻድቅ አደረገ እንዴ? አላደረገም። እኔ ምስኪን ነኝ ነው የሚለው። እዛ ላይ ይሄም ነገር ለእኔ ይሰመርልኝ። ስለዚህ ስልጣኔ ከኛ ወስደው መልሰው ለእኛ ሊሰጡን ከሆነ ነው። ብዙ አሁን ብዙ የሚገራርምሽ ብዙ ታላላቅ ህፃናቶች ኢትዮጵያ እግዚአብሔር ክብር ምስጋና ይድረሰው ተወልደውልናል። ብዙ ታላላቅ ኢትዮጵያውያኖች ህፃናት ከ1 ዓመት እስከ 7 ዓመት ያሉ የሚገራርሙ ህፃናት አሉ። እንግዲህ እሱን ሚስጥር ለእግዚአብሔር እንተወው፣ በዝርዝር አልሄድበትም። ጨርሻለሁ።
መልካም። ይህንን ጠቅላላ አድርጎ ለመጨረስ ያክል ከመንግስት ምን ይጠበቃል ብለው ያስባሉ? ብዙዎቹ የሚገቡት በይፋ ነው ወደዚህ ሀገር እና ምን ይጠበቃል?
ከመንግስት ምንም አይጠበቅም። ከአማኙ ነው የሚጠበቀው። ምን ማድረግ አለበት? መጾም፣ መጸለይና መስገድ አለበት። ከመንግስት ምንም ነገር አትጠብቂ። እግዚአብሔር ነፃ ስጦታ የለውም። አለው እንዴ? እንድንድን ራሱን አሳልፎ ሰጥቶናል። አሁን ከመንግስት ሳይሆን ከህዝቡ መጾም፣ መጸለይ፣ መስገድ አለበት። ስለዚህ ቤት በኩል ያ ነገር ሊገባ ይችላል። ይሄም ነው ኃይል እያደረገባቸው በደካማ ሰዎች ምኞት፣ ፍላጎትና ስሜት በዋጣቸው ሰዎች እነሱ ምርኩዝ አድርገው ሊንሰራፉ ሞከሩ፣ ግን አልቻሉም፣ አልቻሉም። ለምን አሁን እስቲ አሜሪካ የህወሓት ጦርነት እንደዚህ ምን አገባት? ምን ያገባት ይመስላል? ምን አገብቷት ናት? እሷ የእኛ ጠበቃ ሆና መጀመሪያ ራሷ ትቻለው። ገብቶሻል? ምን አግብቷት ኢትዮጵያ ውስጥ ጣልቃ ትገባለች? በመጀመሪያው ደረጃ ላይ እዛ ያሉት ተሰልፈው እገሌ መንግስት እንደዚህ ያደረገ እገሌ እንዴ ምን አገባቸው? እግዚአብሔር የሚያደርገውን የሚያማክረው አለ እንዴ? አለ? ከሌለ ስለምን? ስለዚህ ከመንግስት ይህንን ያድርግ ያንን አድርግ አልለውም። ህዝቡ ይጹም፣ ይጸልይ፣ ይስገድ። ንስሐ እንደተጠበቀ ነው። ሲጾም፣ ሲጸልይ፣ ሲሰግድ እዛ ውስጥ ንስሐ አለ።
ገብቶሻል? የበደሉ ሲጸልይ የበደሉንን ይቅር እንደምንል ሁሉ ምን ይላል? በደላችንን ይቅር በልልን ይላል። ማን ብሎ ጠርቶ አባታችን ሆይ የሚለውን ነገር ነው ክርስቶስ ለእኛ እየሰጠን። እና ስለዚህ መንግስት ይህንን ያድርግ ያንን አያድርግ እንዳይንሰራፋ መንግስት እኮ በተለያየ ጊዜ ወደዚያ አዘቅት ውስጥ ከመግባቱ በፊት ኧረ መንግስት፣ ሁልጊዜ መንግስት፣ ኧረ አደብ ግዙ ብለሽ አሁንም መልእክቴ ላይ ስለ መንግስት አለሁ። ኧረ እባካችሁ ለማን አስቡ? ለልጆቻችሁ፣ ለልጆቻችሁ አስቡ። ስልጣን ዘመን ውስን ናት። በዚህ ስልጣን ዘመንሽ ግን ከህዝብም ከእግዚአብሔርም ተጣልተሽ መኖር የለብሽም። ከምን? ከህዝብም ከእግዚአብሔርም። ከህዝብ ስትጣይ ከእግዚአብሔር ተጣልተሻል። ገብቶሻል? ህዝብ ሲወድሽም እግዚአብሔር ይወድሻል። እግዚአብሔር የፈጠረውን ፍጥረት ምን ስለሚያደርግ? ስለሚወድ። ስለዚህ ከመንግስት ምንም አልጠብቅም፣ ምንም አልልም።
አዎ፣ የተወሰኑ ሀሳቦችን ስለ ሀገር ላይ ባሉት ሁኔታዎች አንስተናል እና በተደጋጋሚ የሚሰሙ አንዳንድ ነገሮች አሉ። ብዙ አጽንኦትን ለመፍጠር ያክል ነው ይህን ጥያቄ የምጠይቆት እና ጦርነቱ እንዳለ ሆኖ በተለያዩ ቦታዎች የተለያዩ ሰዎች ባልታወቀ ምክንያት ተገድለው ሲገኙ ወይም ደግሞ ሲገደሉ እየሰማን ነው። ከህፃናት ጀምሮ እስከ አዋቂ ወይም ትላልቅ ሰዎች አንግል ማለት ነው። እና ይሄ ከምን አንጻር ነው? ወይም ደግሞ በዚህ ዙሪያ ላይ ሊያስተላልፉት የሚችሉት ምልከታ ወይም ደግሞ መልእክት ካለ?
ሁለት ነገር ነው። አንደኛው መስዋዕትነት ነው። ሟቾቹ መስዋዕትነት ነው የተከፈሉት። በሚሰሩት ስራ መስዋዕት ነው የሆኑት። ዮሐንስ አንገቱን ተቀላ አይደለ? ምን ስላለ? እውነት ስለተናገረ። ዮሐንስ ምንድን ነው የሆነው? መስዋዕት ነው። አለፈ፣ አረፈ። ይህንን እግዚአብሔር አያውቅም ነበርን? እግዚአብሔር አያድነውም እንዴ? ዮሐንስን የሚያክል ታላቅ ነቢይ እንግዲህ ኢየሱስ ክርስቶስን ያጠመቀ ነው አይደል እንዴ? ለምን አላዳነውም? ማዳን ሳያቅተው ቀርቶ አይደለም። ለእኛ ዘመን ትውልድ መማሪያ እንድንሆን ነው። አሁን ተገለው ተገኙ፣ ተጥለው ተገኙ። ሰው በእግዚአብሔር አይጣልም። ይሙቱ ያልኩ አይደለም፣ ይገደሉ ማለት አይደለም። ይህንን ነገር መስዋዕት የሚፈልገው አካል ይፈልገዋል። ምን የሚፈልገው? መስዋዕት። ሁለት ነው መስዋዕቱ። አንዱ ያ ሰው ለእግዚአብሔር መስዋዕት ሆነ፣ እነኛ ደግሞ ለሚፈልጉት መስዋዕት አደረጉት። ገብቶሻል? ግልጽ ነው። ግን ልክ ያ ነው፣ ያ መስዋዕት ሆነ። ሁለት መስዋዕት በአንድ አካል ላይ ነው የተደረገው። ስለ እግዚአብሔር መስዋዕትነት ተቀበለ። እነኛ ሰዎች ደግሞ መስዋዕት አደረጉት። ለማን? ለሚፈልጉት። ያ እምነቱ ወይም እምነቱ ስለ እምነቱ ወይም ስለ ስራው መስዋዕትነት ከፈለ። እነኛ ደግሞ ለሚፈልጉት ነገር ያንን ሰው ምን አደረጉት? ሰውት። ስለዚህ መስዋዕትነት ጥልቅ ምስጢር ነው። ለምን ተገሎ ተገኘ? ገዳይ በዛ። እሱ ተረት ተረት የሚባልበት ዘመን ላይ ገብተናል። ተረት ተረት ምናልባት legend አይደለም ወይም አፈ ታሪክ ወይም ደግሞ ተስፋ መስጠት አይደለም። ግድ ሰዓቷ ዞራ 12 ሰዓት ሲሞላ ሞላ ሰዓቱ በቃ። ከዛ በኋላ ያለው ሌላ ሰዓት ነው፣ ሌላ ቀን፣ ሌላ ሰዓት ነው። ጨርሻለሁ።
አዎ፣ ይሄ ህዝብ ከህዝብ ጋር፣ መንግስት ከመንግስት ጋር የመጨረሻው ዘመን ላይ ሲነሳ ትንቢቱ እንደተጻፈው ይፈጸም ዘንድ አሁን ላይ መሆን ያለበት ግድ ስለሆነ ነው።
ብሎ ማንሳት ይቻላል።
እሱ ገና ነው። እሱ ገና ነው። ይህ ሲሆን ገና የዘመኑን መቅረብ ያለውን ነገር አስተውሉ ነው። እሱኛው ዘመን ላይ አልደረስም። እኛ ኢትዮጵያውያኖች የምንጠብቀው አንድ ዘመን አለ። ወደዛ ዘመን ነው የምንገባው። እዚያ ዘመን እንዴት ይሆናል እንዴት አይሆንም ብለሽ አትበይኝ። እነኛው ዘመን ላይ ገና ነን፣ ይቀረናል። ግን ለዛም ዘመን ጥላዎች እየታዩ ነው። ነገር ግን እቺ ሀገር ታላቅና ገናና ወደምትሆንበት ዘመን እየገባን ነው። እዛኛው ዘመን ላይ አይደለም። እሺ፣ እነኚህ ጥላዎች ናቸው። ለዛ እሱ ምስጢርና በዚህ ሰዓት እንዲህ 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 ብለን በትንተና የምናስቀምጠው የለም። ለአድማጮች ግን ለነሱ ለእኔ ተናጋሪ አንደበት ለእነሱም ማስተዋል የታከለበት እዝነ ልቦና የሰጠን እግዚአብሔር ክብር ምስጋና ይድረሰው።
አሜን። ጥያቄዎችን ወደ መጨረሱ ላይ ነው እየሄድኩ ያለሁትኝ። በመጨረሻ ግን ማንሳት የምፈልገው ሀሳብ አለ። ብዙ ጊዜ የተለያዩ መልእክታትን የሚናገሩ አባቶችም ሲነገር የሚሰማ ነው እና የ2015 የኢትዮጵያ ትንሣኤ መግቢያ ነው ተብሏል እና በዚህ ላይ እርስዎ ምን አይነት ሀሳብ አሉት?
ጎህ ሲቀድ አይተሻል? አጋጥሞሻል? ጎህ ሲቀድ አይተሽ አታውቂም? ይህንን ለማስተላለፍ መልእክት ጎህ ሲቀድ የሚለውን ብቻ አስቀምጣለሁ፣ ሌላ አልልም። ጎህ ሲቀድ እንግዲህ አድማጮች ምን እንደሆነ ስለሚያውቁት ጎህ ሲቀድ የሚለውን በዛ ዘጋዋለሁ።
መልካም፣ እንግዲህ ያሉኝን ጥያቄዎች በጥቂቱም ቢሆን ጨርሻለሁኝ። ጊዜ ለመቆጠብ ያክል እርስዎ በመጨረሻ አስተላልፍ የሚሉት መልእክት ካለ?
ክርስቶስ አንድ ነገር ነው ያለው፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ጨርሻለሁ። እግዚአብሔር ክብር ምስጋና ይድረሰው። ለዚህ ሰዓት፣ ለዚህ ደቂቃና ለዚህ ሰኮንድ ያደረሰን አመሰግናለሁ አልልሽም። የሚመሰገን እግዚአብሔር ስለሆነ ክብረት ይስጥልኝ።
መልካም፣ እኛም ጥሪያችንን አክብረው ሰፊ ጊዜ ወስደው ቆይታ ስላደረጉ ከኛ ጋራ ከልብ እናመሰግናለን። ተመልካቾቻችን የነበረን ቆይታ በዚሁ አብቅተናል። ስለተከታተላችሁን ከልብ እናመሰግናለን።
አሜን።